የፍቺ ወረቀት ላይ ፈርሜልሻለሁ። ምንም አይነት ንብረት አልፈልግም። እኔ ሁሉም ነገር በራስሽ ማድረግ ትችያለሽ።
ቤተሰብ፣ እጅግ በጣም የሚያስደነግጥ፣ እጅግ በጣም ልብ የሚሰብር ማለት ነው። የእውነት እኔ በጣም ደንግጫለሁ። እንግዲህ ሩታ በጠየቀችው መሰረት አብርሃም የፍቺ ወረቀት ላይ ፈርሞላታል ማለት ነው። እንግዲህ እንደሰማችሁትም ምንም አይነት ንብረት አልፈልግም፣ ከፈለግሽ በስምሽ ማዞር ትችያለሽ፣ እንዲሁም ቤት ላይ ያለውን ንብረት በፈለግሽው ሰዓት መጥተሽ ቤትሽ ነው መውሰድ ትችያለሽም ብሏታል ማለት ነው። እኔ የምለው እናንተ ልጆች ወዴት ወዴት እየሄዳችሁ ነው? ትንሽ እንኳን ለ audience ኦቻችሁ፣ ለሚያከብሯችሁ፣ ለሚወዷችሁ እንኳ አትጨነቁም? እኔ ግን የእውነት እኔ አሁንም ተስፋ አልቆረጥኩም። ቤተሰብ፣ ተስፋ አልቆረጥኩም። እኔ ተስፋ ያልቆረጥኩባቸው ብዙ ነገሮች አሉ ማለት ነው። እዚህ ጋር በደንብ አድርጌ ላወራ ፈልጋለሁ። ነገር ግን እናንተ እውነትም ተፋተዋል ብላችሁ ጮምቤ ለምትረግጡ ማለት ነው። በተለይ አንዳንድ commentator ኦች፣ የሰይጣን ቁራጮች ማለት ነው። እንዲሁ ሰው ሆናችሁ በሰው ተመስላችሁ ሰይጣን የሆናችሁ፣ ጀግና እንኳንን ተፋታ እንኳንም ፈረምክላት የምትሉ በሰላማችሁ ነው? የሰውን መለያየት፣ ባልና ሚስት ሲለያዩ ፊርማ ሲፈራረሙ ይህን ያክል ያስደስታል? ፍቺ እኔ ለማንም አልመኝም፣ የእውነት ማለት ነው። እኔ ለጠላቴ ማለት ነው። የእናንተው ደግሞ የተለየ ነው። ውድ ተመልካቾቼ፣ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። እኔ ተስፋ ያልቆረጥኩበት ምክንያት መቼም ቢሆን መቼም አብርሃም እና ሩታ አይለያዩም ያልኩበት ምክንያት አለኝ። ስለሱም በደንብ አድርጌ የማወራ ይሆናል። እናንተ ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብርሽና የሩታ ቪዲዮ ነው ማለት ነው። እንግዲህ ዛሬ በጉጉት ነበር ስንጠብቃቸው የነበረው። ትንሽ የሆነ ፍንጭ ይሰጡናል ብዬ ነበረ። ነገር ግን ደግሞ የፈራነው ደርሶ ጭራሽ ፊርማ ፈርሜልሻለሁ ብሎ እንግዲህ ወረቀቱ ሰጥቷታል ማለት ነው። ሰጥቷታል። እኔ የምለው እናንተ ልጆች ምን ነው ትዳር ነው የያዛችሁት ወይስ ዕቃ ዕቃ ጨዋታ ነው እየተጫወታችሁ ያላችሁት ማለት ነው? ፊርማ ማለት እኮ ቀልድ አይደለም። ፍቺ ማለት እኮ ቀልድ አይደለም። ምን ነው አንዳንድ ጊዜ እውነት አብርሽና ሩታ ማለት ነው አንዳንድ ጊዜ እንኳ ትንሽ እንኳ ለ audience ኦቻችሁ ብታስቡ ማለት ነው። በዚህ በዓል እንኳ ተደስታችሁ አንድ ላይ በፍቅር እንኳ ብትኖር ብታሳልፉ ምን አለበት? ጭራሽ እስከ ፍቺ ድረስ ፊርማ ፈርም ያለው። እሺ ማን ያስፈረመ? ማን ነበረ? ፊርማ እኮ ዝም ብሎ አይደለም እኮ የሚፈረመው። ወይም ደግሞ 80 እንግዲህ አሁን ተለያይተናል የሚል ርዕስ አልጻፉም። ፈረመላት የሚል ነገር ነው እዛ ጋ ማለት ነው። እሱ ካያችሁት ማለት ነው ፈረመላት፣ ወረቀቱ ላይ ፈረመላት እንጂ ተፋተናል የሚል ርዕስ አልሰጡም። ገባችሁ? ጉድ እኮ ነው። ፊርማ ሲፈረም ባልና ሚስት ሲጋቡ ምስክር እንደሚያስፈልግ ሁሉ ፊርማም ሲፈረም ምስክር ያስፈልጋል ማለት ነው። ሲፈርም ማየት ነበረብን። አብርሃም ሲፈርም እኛ አላየነውም። የተሰጠው ወረቀት ደብተር የሚመስል ወረቀት ነው። ወረቀቱ መለሰላት ማለት ነው። እዛ ጋ እኮ አንድ ነገር ማሰብ አለባቸው። ምንድን ነው ያላት? ፊርማ ፈረምኩልሽ ማለት ተለያየን ማለት አይደለም። የሚያገናኘን ነገር አለ ብዙ ነገር እያላት ነበረ። አዎ ልጅ አለ። አሁን ከዚህ በኋላ የሚወለደው ልጅ አለ፣ ያገናኛቸዋል ማለት ነው። ግን ይሄ ብቻ ፈረምኩ ብሎ ስለሰጠ ብቻ ብዙዎቻችሁ ጮምቤ ስትረግጡ የነበራችሁ ደህና ናችሁ? ደህና ናችሁ ወይ? ጉድ እኮ ነው የእናንተ የከፋ ነው እውነት። እናንተ የሰው ሴጣኖች እናንተ ደርስበታለሁ። እኔ በምን ተስፋ እንዳልቆረጥኩ ታውቃላችሁ? አንደኛ አሁንም ተስፋ አለሽ፣ አሁንም chance አለሽ እያላት ነበር ማሪቆስ ማለት ነው። ሌላው ፈረምኩልሽ ማለት ተለያየን ማለት አይደለም ብሎ አብርሃም ጭላንጭል እየሰጠ ነበር። ሲቀጥል ጋሽዬ ትላንትና ብዙ ቤት እንደተናገሩት እግዚአብሔር ይረዳኛል፣ አስታርቃችኋለሁ፣ ይታረቃሉ፣ በቅርቡ ይታረቃሉ ብለው እየተናገሩ ነበር ጋሽዬ ማለት ነው። አብርሃም ደግሞ የፈለገው ነገር በራሱ ላይ መወሰን ቢችል እንኳ ጋሽዬን ሳያማክር ይሄ ፊርማ ይፈርማል ብዬ አላስብም። እንዴት አብርሃም ይሄ ፊርማ ለመፈረም ካሰበ ጋሽዬ ይሄን ንግግርን ይናገራሉ ብዬ አላስብም ነበረ። ገባችሁ አይደለ? ስለዚህ ጮምቤ አትርገጡ፣ ጮምቤ አትርገጡ፣ ይታረቃሉ። መቼም ቢሆን መቼም አብርሃምና ሩታ አይለያዩ አይለያዩም። ደግሞ የትኛው ንብረታቸው ነው? ደግሞ ልክ ቪዲዮ እንደለቀቁ ደግሞ ንብረት ጋር የተሸጋገራችሁ የትኛው ንብረት ነው? የማዳን ቅመሞች ንብረት እኮ ነው። የማዳን ቅመም ይቅበራችሁ አንዳንዶቻችሁ ማለት ነው፣ ተንከሲሶች። የማዳን ቅመም በሄደ በመጣ እኮ ገንዘብ ሰጥታ የማንም እንትን አትልም። የማዳን ቅመም ብታደርግላቸው እኮ የተወሰነ ነገር ነው። ሙሉ ንብረታቸው የማዳን ቅመም አይደለም የገዛችላቸው። ምን ነው እነሱ እጃቸው አጣጥፈው ነው እንደ የኖሩት? 2 ዓመት በሙሉ እኮ ስንትና ስንት ንብረት አፍርተዋል። ወይስ ሁሉን ንብረት ለእናንተ መነገር አለበት? ሶፋውን ቢሆን ቴሌቪዥን ምን እንትን ቴሌቪዥን እና ሶፋ ማለት ትልቅ ቁም ነገር አደረጋችሁት እንዴ? ትንሽ እንኳ አታፍሩም እንዴ? አንዳንድ ጊዜ እኮ የእነሱ መለያየት ሊያስጨንቃችሁ እንጂ ንብረት ጋር ዘላችሁ ማለት ነው። ዘላችሁ እናንተ አሁን በእናንተ ቤት እነሱን አሸማቃችሁ ሞታችኋል። እስኪ ስለ ራሳችሁ ነው ወቁ፣ ስለ ራሳችሁ ማለት ነው። እነሱ ከማንም በላይ ከምንም በላይ ሰርተዋል። አብርሽንም ቢሆን ሩታንም ቢሆን ማለት ነው። ከነሱ አልፈው ብዙዎቹ አሰርተዋል ማለት ነው። ስለዚህ ይህን ያክል ስለ እነሱ ንብረት የእነሱን አንገት ለማስደፋት ለማሸማቀቅ አትሞክሩ፣ አትሞክሩ። እንዲህ ከግማሽ ሚሊዮን ብር በላይ እኮ ነው በየወሩ የሚያገኙት ማለት ነው። ያ ማለት ስንትና ስንት ንብረት እንደሚያፈሩ ልቦናችሁ ያውቀዋል ማለት ነው። አሁን ስለ እናንተ አይደለም፣ ስለ እናንተ አይደለም፣ በእግረ መንገዴ ልንገራችሁ ብዬ ነው። እሺ፣ ሰው ያላየው ብዙ ንብረት ሊኖራችሁ ይችላል። ስለዚህ አትደናቆሩ፣ እሺ፣ አትደናቆሩ ማለት ነው። እና እኔ በድጋሚ ልነግራችሁ የምፈልገው አብርሽና ሩታ መቼም ቢሆን መቼም አይለያዩም። ታያላችሁ። ሩታም እንደተናገረችው ወደ እናቴ ቤት ከአንድ ቀን በኋላ ልሄድ ነው ብላለች። ያ ማለት ከነገ ወዲያ መስቀል ነው። ለመስቀል እናቷ ጋር ነው የምትሆነው ማለት ነው። እናቷ መጥታ ነበር ዛሬ ከልጇ ጋር ከመሄዱ ጋር ማለት ነው። ለመስቀል መጥታ በዛው እንደምታርሳት ነው የተናገረችው ማለት ነው። ስለዚህ አብርሃምም ቤተሰብ ጋር መሄዱ ስለማይቀር ሁለቱም ቤተሰብ ተገናኝቶ እንደሚያስታርቃቸው ነው እኔ ተስፋ ማደርገው ማለት ነው። እና እንደዚህ ጮምቤ የረገጣችሁ አንዳንድ commentator ኦች እንደምታፍሩ ነው እኔ የሚገባኝ ማለት ነው። ታፍራላችሁ። ምንም የፈለገው አንድ ሰው ብትጠሉትም እንኳ በዚህ ልክ ስለ ሰው መውደቅ አትመኙ። እውነቴን ነው፣ ነውር ነው። በአብዛኞቻችሁ ሴቶች ናችሁ። ፍቺ ሊያስደስት አይችልም። ፍቺ በጣም አስቀያሚ የሆነ ነገር ነው። ገባችሁ አይደለ? እኔ አንዷ በጣም የገረመችኝ ነገር ቢኖር ወላሂ ነው የምላችሁ፣ አብርሃም ፍቺው ከፈጸመ ፊርማው ከፈረመላት እኔ ቲክቶክ ገብቼ ኬክ ቆርሳለሁ ብላለች ማለት ነው። ዛሬ ዘቦ ቤት comment ነው ያነበብኩት ማለት ነው። አሁን አንቺ በጣም ባለጌ ነሽ ከምነግርሽ በላይ ማለት ነው። ምናልባት ትዳር ይዘሽ ሊሆን ይችላል። አንቺም ይሄን ህይወት ይገጥምሽ ይሆናል ማለት ነው። በአንቺ ባይገጥምሽ ደግሞ በወለድሽው ማለት ነው። እና በዚህ ልክ ሰይጣን አትሆኑ። በቃ ያስጠላል። እኔ ሁላችሁም አይደለም እያልኩ ያለሁት ማለት ነው። አንዳንዶቻችሁ ተንከሲ ሲሆናችሁ ማለት ነው። የሰው ትዳር መፍረስን በዚህ ልክ አያስደስትም። በዚህ ልክ ጮምቤ አያስረግጥም። ጀግናም ሊያስብል አይችልም። ከቻላችሁ ወንድሜ ተስተካክለ ትዳርህን ምራ፣ እህቴ አንቺንም ለአንድ ጊዜ እንደዚህ ተስፋ ስጪው ይባላል ይመከራል እንጂ ደግ አደረገ እንኳን ፈረመላት የኔ ጀግና ወንድም አይዞ ቅብር ጥስዬ። ኧረ በጣም ነው የምታሳፍሩ። Shame ነው፣ shame ነው። በጣም ይደብራል። ይሄ እኮ ሴጣንነት ነው። ከሴጣን በምንም አትተናነሱም እናንተ ማለት ነው። በምንም። እነዚህ እኮ በጣም የሚዋደዱ ባልና ሚስቶች ናቸው። አብርሃም ለሩታ እኮ በጣም ነው የሚፈልጋት፣ በጣም ማለት ነው። ሩታም የልጅነቷ ባሏ ነው፣ የልጁ አባት ነው። ስላጠፋባት ነው እንጂ እንደዚህ አይነት ውሳኔ ወስና እንደዚህ ያደረገችው ያለ ምክንያት አይደለም። ስለዚህ በዚህ ልክ ሴጣን አትሆኑ። Shame ነው። በጣም ነው የሚደብረው። እንዴ ነገ የኔስ እኔ እዚህ ጋር የኔስ ቢሆን ብላችሁ ለማሰብ ሞክሩ። እኔስ በሩታ ቦታ ብሆን ብላችሁ ትንሽ እንኳ ለማሰብ ሞክሩ ማለት ነው። እና አብርሃም ትዳሩን ስለፈታ እንዴ እሱ እኮ አይደሰትም። ምን ነው እናንተ ተደስታችሁ ልታገቡት ነው እንዴ? ልታገቡት አቅዳችኋል? ለነገሩ በአሁን ሰዓት እኮ አብዳችኋል አንዳንዶቻችሁ ማለት ነው። እሱ ደግሞ ከአንድ በላይ ማግባት አይችልማ። እዛ ጋር ደግሞ ጮምቤ ስትረግጡ የነበራችሁ ከ20ና ከ30 በላይ ናችሁ። ጮምቤ ስትረግጡ የነበረው አንድ ወንድ ልጅ ለአንድ ብቻ ነው ወይስ ለስድስት ለሰባት ካላገባኸኝ ብላችሁ ልታስገድዱት ነው? ልክ እንዳንዳንዶቹ ማለት ነው። ለማንኛውም እኔ ደግሞ ተስፋ ነው የምሰጣችሁ ማለት ነው። መቼም ቢሆን መቼም አይለያዩ። ይሄ ነው የምላችሁ።